በጣም ብዙ ሰዎች ቲክቶክ የሚሆን ፌስቡክ፣ ዩቲዩብ በጣም ብዙ ተከታይ ያለው የተዋሕዶ ልጆች አሉ። በተለይ እድሉ ያላቸው ብዙዎቹን ለመለወጥ እንደው አንተ አንዱን ዘውግ ይዛል፣ በዝማሬ ብዙዎቹን እያገለገልክ ነው። ያንን ላይ እንትን ምንም በነገራችን ላይ የተለየ ነገር አይደለም። የቀረቡ የተዘጋጁ መዝሙሮችን አብረ መዘመር ነው። በዛ ደግሞ ብዙዎቹ ደስ እያላቸው አብረው የሚዘምሩ አሉና እንደው እንደዚህ እድል ያላቸው እንደዚህ ሰፊ ተከታይ ያላቸው ወጣቶች ምን ማድረግ አለባቸው? በተለይ አሁን ላይ ስለ ቅድስት ቤተክርስቲያናችን ብዙ መከራ ውስጥ ገብተናል። አሁን በቀጥተኛም ይሁን በተዘዋዋሪ ቤተክርስቲያን በጣም እየተጠቃች ነውና ይሄ social media ው ደግሞ መቅረፍ ማስተካከል የሚችላቸው ነገሮች አሉና እስቲ ምን ማድረግ አለባቸው ብለህ ታስባለህ?
እሺ፣ ይህንን ማለት ነው ከሁለት angle ማለት እዚሁ ዝም ብለን የተሰባሰብን የተዋሕዶ ልጆች አለን በተለያየ ሚዲያ ላይ ይህንን ስራ የምንሰራ ማለት ነው። የቤተ ክርስቲያን አባቶች ስብከተ ወንጌሉ ማለት ይህንን ነገር ቅርጽ ቢያስይዘው ትልቅ ነገር ነው። አባቶች ይህን ነገር ቅርጽ እንዲይዝና ምክንያቱም ብዙ ምእመን ላይ እየደረሰ ነው። ይህ ነገር ብዙ ምእመን ላይ እየደረሰ ነው ማለት መልካም ጎን ካለው በመልካም ጎኑ ምእመናን እየተጠቀሙ ነው ማለት ነው። በዚህም ልክ ደግሞ መጥፎ ነገር ካለው ምእመኑ በዛ ነገር ውስጥ እንዳይታወቅ ይህን ነገር ቅርጽ የማስያዝ ስራ ቢሰራ መልካም ነው። እንዳጠቃላይ ደግሞ ማለት ነው ሁላችንም እኛ የተዋሕዶ ልጆች መንፈሳዊ ነገር የምንሰራ ልጆች ብቻ ሳይሆን የተዋሕዶ ልጆች ሁነን ማለት ነው ቲክቶክ ላይ አሁን ከ200 ሺህ ከ300 ሺህ በላይ ተከታይ ያላቸው ምእመናን አሉ። ማህተባቸውን አድርገው በጣም ብዙ ነገር የሚሰሩ ማለት ነው። እኔ እዛ ላይ ማለት ትልቅ መልእክት አለኝ። ስለ ቅድስት ቤተ ክርስቲያን መናገር፣ ስለ ቅድስት ቤተ ክርስቲያን መመስከር፣ ስላመን ነው የዘላለም ሕይወት ይሰጠናል ብለን ስለያዝነው ስለተቀበልነው ነገር መናገር የሌላን ሰው ሃይማኖት መንካት አይደለም። በዚህ አይነት እሳቤ ውስጥ ያሉ በጣም ብዙ ምእመናን አሉ፣ ዓለማዊ ነገር የሚሰሩ ማለት ነው። መቼ ነው ስለ ክርስቶስ የምንመሰክርለት? መቼ ነው ስለሞተልን አምላካችን የምንናገረው? ዘላለም ስንዘፍን ልንኖር ነው ወይ? ዘላለም ዓለም ላይ ልንኖር ነው ወይ? ያንን ነገር እንደው ዛሬ ላይ ስለ ክርስቶስ ተናግሬ ነገ ላይ አልዘፍንም፣ ስለዚህ ስለ ክርስቶስ ባልናገር ዘላለም ብዘፍን ይሻለኛል የሚሉ አሉ። ለምንድን ነው እንደዚህ የሚሆነው? ሁላችንም በኃጢአት ውስጥ ነው ያለነው። እኛ ዛሬ ላይ ሆነን እኔ ዛሬ ላይ መንፈሳዊ ነገር post ባደርግ በኃጢአት ውስጥ የለውም ማለት ነው እንዴ? አይደለም። በቸርነቱ ውስጥ በቸርነቱ ጥላ ውስጥ ተከልዬ ስለምኖር ነው ያንን ነገር የምሰራው። የፈለገ ኃጢአት ውስጥ ብንኖር፣ የፈለገ በደል ውስጥ ብንሆን ወደ ቅድስት ቤተ ክርስቲያን አንሄድም። ስለ ቅድስት ቤተ ክርስቲያን ስርዓት አንናገርም። ስላመንነው ነገር አንመሰክርም ማለት የለብንም። ወደ ቅድስት ቤተ ክርስቲያን ስንቀርብ መንፈሳዊ ነገሮችን መናገር ስንጀምር ነው ከኃጢአታችን ልንርቅ ልንፈታ የምንችለው እንጂ አይ እያልን እየራቅን በሄድን ቁጥር በቃ አለቀ። እንወጣለን፣ ከበረቱ እንወጣለን። ከበረቱ ከወጣን ደግሞ ምንም ሳናውቀው ወጠናል። በኋላ ላይ በቃ ቤተ ክርስቲያን ማሳደድ ነው የሚሆነው። ይህንን ነገር detail ብናይ ሙሉ የተዋሕዶ ልጆች መንፈሳዊ ስራ የሚሰራ ብቻ አይደለም እዛ ላይ የሚመለከተው የተዋሕዶ ልጅ ነኝ ብሏል። በ40ና በ80 ቀኑ ሁሉም ተጠምቋል። ስለዚህ ስለ ቅድስት ቤተ ክርስቲያን ማለት ያለበትን ነገር ብሎ ይለፍ። በአደባባይ ክርስቶስ እኮ ስለ እኔ በአደባባይ የመሰከረልኝ ሰው በአባቴ በሰማይ አባቴ ፊት እመሰክርለታለሁ ብሏል። መቼ ነው የምንመሰክርለት? መቼ ነው የምንናገረው? በአንድም በሌላ መልኩ ስለ ክርስቶስ እንመሰክራለን። ግድ አደባባይ ላይ ወጥተን ስለ ክርስቶስ አደባባይ ላይ መንገድ ላይ ወጥተን ስለተናገርን ብቻ አይደለም። በዝማሬ ሊገለጽ ይችላል። በድራማ በጭውውት ሊገለጽ ይችላል። በንግግር እንዲሁ ሊገለጽ ይችላል። በተሰጠን ጸጋ በስነ ጽሁፍ ሊገለጽ ይችላል። የክርስቶስ የሰጠንን ጸጋ በዚህ አይነት መንገድ ብናውለው ቢያንስ ማለት ዝም ብሎ አንዴ ለበዓላት ብቻ አልባሳትን እየለበስን እየመጣን ያንን ነገር የተዋሕዶ ልጅነታችን በአልባሳት ብቻ ተገልጾ ባይሄድ በተግባርም ሚዲያ በምንጠቀምበት ነገር ሁሉ የምንገልጽበትን መንገድ ብናመቻች መልካም ነው ብዬ አስባለሁ። ምክንያቱም ሁላችንም የክርስቶስ ልጆች ተብለናል። የክርስቶስ ልጆች እስከተባልን ድረስ ስለ ክርስቶስ ማለት ያለብን ነገር ብለን ብናልፍ፣ ስለ ቅድስት ቤተክርስቲያን፣ ምክንያቱም ሁላችንም እንደምናውቀው አሁን ላይ ቅድስት ቤተክርስቲያን ፈተና ላይ ነች። ፈተና ላይ ነች ማለት ደግሞ ትወድቃለች ማለት አይደለም። ቅድስት ቤተክርስቲያን ከጥንት ጀምሮ ከሐዋርያት ዘመን ጀምሮ በፈተና ውስጥ ነው ያለፈችው፣ ታልፋለች። አሁንም ግን በፈተና ውስጥ ስትሆን ሁላችንም እኛ የቅድስት ቤተክርስቲያን አካሎች ነን። አንዷ አካሎች እስከሆንን ድረስ እንደ አካሏ ቅድስት ቤተክርስቲያንን ከሷ ጋር መሆን አለብን። በቃ መታቀፍ አለብን። አንድ ላይ አካልሽ ነን።
የቅድስት ቤተክርስቲያን አካል ነን ማለት አለብን ብዬ አስባለሁ። እንዳጠቃላይ ማለት ነው። መንፈሳዊ ይዘት የሚሰሩ ብቻ ሳይሆን ሁሉንም ይህንን ነው ማለት እንፈልገው። እዚህ።